አሳን ሲፈጥር ሕይወት ያላቸውን አስገኝ ብሎ ባህርን ተናገረው። እግዚአብሔር ዛፎችን ሲፈጥር ደግሞ ዛፍን እንድታበቅል መሬትን ተናገራት። ሰውን ሲፈጥር ግን የተናገረው ለራሱ ነበር። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። አሳ ከባህር ከወጣ ወዲያው ይሞታል። ዛፍም ከምድር ላይ ከተነቀለ ይሞታል። ሰውም ከእግዚአብሔር ከተለየ ይሞታል። ባህር ለአሳ፣ መሬት ለዛፍ ተፈጥሯዊ መጠለያቸው እንደሆነ የሰው ልጆችም ተፈጥሯዊ መጠጊያችን እግዚአብሔር ነው። የተፈጠርነው ከእርሱ ጋር ልንኖር ነው። ሕይወት ያለን ከእርሱ ጋር ብቻ ነውና መኖር የምንችለውም በእርሱ ብቻ ነው። ይህንንም እናስተውል። አሳ ያለ ባህር ምንም ነው። ባህር ግን ያለ አሳ ያው ባህር ነው። ዛፍ ያለ መሬት ምንም ነው። መሬት ግን ያለ ዛፍ ያው መሬት ነው። ሰው ያለ እግዚአብሔር ምንም ነው። እግዚአብሔር ግን ያለ ሰው ያው እግዚአብሔር ነው።